السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰብ እንዴት ናቸው? እኔ ጋር በጣም ሰላም ነኝ الحمد لله رب العالمين። حبايب እንግዲህ ይሄን ቤት ወዳችሁት ቤትሽ ያምራል፣ ቤትሽን አሳይም፣ ቤት ሰሪዎች ነን ብላችሁኛል። ጨለመ ግን ቤት ውስጥ ስገባ እስኪ እንደገና ልሞክርላችሁ። በነገራችን ላይ ህፃን ልጅ ነው እየቀረጸኝ ያለው፣ ብዙም እንትን ላይላችሁ ይችላል ማለት ነው። ለማንኛውም አሪቡ ግቡ ብያለሁኝ። ሳሎኔን እንግዲህ እንደዚህ ፈራርሸው ነው የሚጠብቁኝ። እኔ እንኳን ውጭ ነው ብዙ ጊዜ የማሳልፈው እና እንደዚህ እንደምትመለከቱት እንግዲህ ሳሎኔ ሁሌ እንደዚህ ተፈርሾ ነው የሚቆየው። ግን በነገራችን ላይ ሳሎኑ በጣም ሰፊ ነው። እኔ ብዙ ጊዜ ቤት እንደው ሲሰራ ሳሎን እና መኝታ ቤት ሰፊ ቢሆን ብዬ ነው የምመክረው። ቤት ሰሪዎች ናቸው እንግዲህ ይህን ቤት ማየት የፈለጋችሁት። እስኪ ብዙ ነገር አወራችኋለሁኝ። ሁሉንም class class ኡን አሳያችኋለሁ ያለውን። እናንተም እስከ መጨረሻው ድረስ ተከታተሉን። የምትፈልጉትን ነገር በ comment አስቀምጡልኝ። ያ ወደዚህኛው ቻናሌ ስመጣ ግዙ ግዙ አልልም ብያለሁኝ። እንደዚህ በቃ እናንተ የምትጠይቁኝን ጥያቄ ማቀርብበት ሰሞኑን የቀን የቀን ውሎዬን እየለቀኩ ነበረ። ያው አዲስ ጀማሪ ስለሆንኩኝ የምሳሳታቸው ብዙ ነገራቶች ስለሚኖሩ እናንተ ደግሞ እንደምታስተካክሉኝ ተስፋ እያደረግኩኝ ማለት ነው። ይሄ ደግሞ ብዙ ጊዜ ተደጋጋሚ comment ያው የቀን ውሎዬን ሳሳይ የምሰራው ምናምን ስለማሳይ ቤቱ ያምራል፣ ቤቱን አሳይን፣ ቤቱን አሳይን ያላችሁ ልጆች አላችሁ። እና እንደዚህ ሳሳያችሁ እንግዲህ ይሄ ሳሎኑ ነው حبايب። እናንተ ደግሞ በተለይ ቤት የምትሰሩ ልጆች ይጠቅማችኋል ማለት ነው። ምን ያህል ሳሎን ሰፊ ሲሆን እንደሚያምር። እኔ አሁን መጅሊሴ 12 ሜትር ነው ታውቃላችሁ። ይሄ ሁሉ ፈራርሾ አንድ ፍራሽ ሁሉ ቀጥዬ ለረከቦት መፈረሻ ብዬ ዝም ብዬ ሲሰፋኝ ማለት ነው፣ ሳሎኑ ሲሰፋኝ እንደዚህ ተጠቅሜ ለራሱ እንትን ብሏል ማለት ነው። ምን ያህል ሰፊ እንደሆነ ብዙ እቃዎችን እንደሚይዝ የ corner ቡፌ አስቀምጫለሁ። ኧረ ምኑ የሌለ ነገር የቁርአን መደርደሪያ በዚች በኩል አለች። አሁን አሳያችኋለሁኝና እንደዚህ እንደዚህ አይነት ሁሉ አስቀምጬ ምን ያህል ስፋት ደስ እንደሚል ሳሎን ቤት ላይ አሁን 12 ሜትር ነው። እንዳውም እዛች ጋ ጌጥ ያስቀመጥኩት ቦታ ላይ ክፍተት ፈጥሮብኛል ማለት ነው ለ12ቱ። የምንጣፉ ደግሞ 3 በ4 ነው እና ምን ያህል ሰፊ እንደሆነ ተመልከቱት ማለት ነው። አሁን ቀጥታ ወደ መኝታ ቤት ነው እንደዚህ ሂደን የምንገባው። ቼ ጫማ መደርደሪያ ነች። በዚህ አጋጣሚ ወደዚህ ስትወጡ ወደ kitchen service ነው የሚወስደው እና እዚህ ጋር ስትመጡ አሁን ፊት ለፊቱ ሸዋር ቤት ነው። እዚች ጋር ደግሞ የሴት ሳሎን ነች። የሴት ሳሎኗ ያው ጠበብ ትላለች። ጠበብ ሲልም ደግሞ ጥሩ ነው። እንደዚህ ድጋፍ ምንም አስቀምጣችሁ ወይ ትራሳችሁን ደርደር አድርጋችሁ ፏፏ ትላላችሁ። እዛ ወንዶች ሲበዙ እዚች ሴቶች ጓደኞቻችሁ ጋር አትቸጋገሩም ማለት ነው። ከዛ ቀጥታ እንግዲህ ይችን እንደ የልጆችን መኝታ ቤት ማድረግ ትችላላችሁ። ያው እኔ ልጆች ህፃን ስለሆኑ ለዛ ነው የሴት ሳሎን ያደረግኳት። ከዛ እንደዚህ እንግዲህ መኝታ ቤት ነው ምንቅርቅር ወጥቷል። እንግዲህ መኝታ ቤት ማያችሁ ሰፊ ነው። የኔ ቁም ሳጥን መሀል ላይ ኮስሞ አለው። ኢንሻአላህ በቅርብ ቀይራለሁኝ ብያለሁኝ። ምክንያቱም ኮስሞ ምስሚ ስለሰራልኝ ሁለት ኮስሞ አያስፈልግም። ቁም ሳጥኑ ላይ ያለውን እንደ መስቀያ የነበረውን በሱፍ መስቀያ ቦታ ነው እንደ ኮስሞ የተጠቀምኩት። እንደዚህ ደግሞ ፊት ለፊት ስንወጣ ወደ ሰርቪሱ ነው። አያችሁ ስፋቱን፣ ሜዳውን ስፋቱን ተመልከቱት። ማሻአላ ነው። ሴራሚክ በርካሹ ጊዜ ነው የተሰራው ይሆናል እንጂ በአሁኑ ሰዓት አይዘለቅም። እስኪ ለቤት ሰሪዎች ግን ብዙ አዲስ ነገር አለኝ እኔም ስላለሁበት ማሳውቃችሁ ብዙ ነገር ይኖራሉ። እችን እንደ kitchen ነው የተጠቀምኳት። እችኛይቷን ደግሞ አንዳንድ ዱቄት እቃ ምናምን ማስቀመጫና የልብስ ማጠቢያ ሲሊንደር እንደዚህ ሸዋር ቤት ነገር ስላላት እዛው ሰርቪሷ ላይ እንደዛ ነው የተጠቀምኩት ማለት ነው። እና ውዶቼ ተመልከቱት፣ ሜዳውን ተመልከቱት፣ የበላውን ሴራሚክ ተመልከቱት። ግን ደስ ይላል። ለልጆች ሳይክል መንጃ መጫወቻ ምናምን ይመቻል። በዚች ደግሞ ውጫዊ ሽንት ቤት አለው ማለት ነው። ውስጥ ላይ ሻወር ምናምን አለው ትልቁ ቤት ግን እዚህ ደግሞ ለውጫዊ እንደ ሰርቪስ ምንም ካከራያችሁ ለዛ ይሆናል ማለት ነው። የውጭ ሻወርና ሽንት ቤት አንድ ላይ ተያያዘ ማለት ነው حبايب። እና ውዶቼ ግቢውን ተመልከቱት፣ ስፋቱን ስፋቱን ብቻ ይውልኝ ግቢውን። ይሄ ዋናው ቤት ነው፣ ትልቁ ቤት። ቅድም ሳሎኑ ሰፊ ነው ያልኳቸው እዚህ ቤት ውስጥ እንግዲህ ሳሎኑ ነው ቦታ የወሰደው። መኝታ ቤቱ እንደዚህ አትክልትም አለው። በነገራችን ላይ ረጅም ነው ግቢው እና ደስ ይላል። ከውጭ ደግሞ ሲታይ እንዲህ ነው። ልጆቼን ከትምህርት ቤት ልጄን እያመጣኋት ነው ወንድሜ ጋር እና ከውጭም ሲያዩት ደስ ይላል። ግን ሰፊ ግቢ ደስ ይላል። በጣም።
ተመልከቱ። በግፊያ ነው ደግሞ እነሱ የሚገቡት። ወይኔ ልጅነት! እናንተ ከትምህርት ቤት ስትመጡ እንዴት ነው? ቤት ለመግባት እኮ ያለ ግፊያ ግፊያ አይደለም። እና ደስ ይላል ብቻ ብዙ መኪናም ያላችሁ ምናምን ብዙ መኪና ያቆማል። እኛ የእቃ ባጃጅ እና የቤት ባጃጅ ነው ያለችን። ሰፍቶባቸዋል፣ በቃ ሜዳው ሰፍቷቸዋል ማለት ይቻላል። እና ሁለትም ሶስትም መኪናም ያቆማል። ማሻላ ነው፣ ማሻላ ማሻላ ነው። እና እንደዚህ እንግዲህ ረጅም ቦታ ያላችሁ ሰዎች እንዲህ ሰፋ አድርጋችሁ መስራት ትችላላችሁ ማለት ነው። ጥሩም ነው ደግሞ እኮ ሰፊ ግቢ ደስ ይላል። ማጽዳቱ ነው እንጂ ሙሲባ በጣም ነው ደስ የሚለው። ግን መጥረጉ ቅጠል ስላለ ቀን በቀን ስለሚረግፍ ማጽዳቱ ወገብ ቁምጥ ነው በቃ። በተለይ እናንተ ጋር የሚሰራ ሰው ሰውም አይበረክት። ምክንያቱም ደግሞ እውነት አላቸው። ወላሂ በጣም ከባድ ነው። እና ውዶቼ ሀባይብ እንግዲህ ይህን ይመስላል። ወደ ቤት ተመለስኩ። ልጄ እዚህ ሳሎን ቤት እየተጫወተች ነው። ህፃኗ ልጅ ብቻዋን ትቻት ነው እንግዲህ እንደዚህ እናንተን ለማሳየት ወደታች ወደ ላይ መሯሯጠው። ያው ቤቴን ቤቴን ሽን አሳይን ስላላችሁኝ ላሳያችሁ ፈልጌ ነው። በዚህ አጋጣሚ ደግሞ በጣም ብዙ አዲስ ነገር አለኝ ሰሞኑን ማለት ነው። አዳዲስ ነገር ስለማሳያችሁ like እያደረጋችሁ share፣ subscribe አድርጉልኝ፣ አበረታቱኝ። ምን አለበት ውዶች፣ አይከፈልበትም። ስለዚህ ነግሬያችኋለሁ። ባለቤቴ prank ምንም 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 ነገር ስለማይወድ ባሌ እንዲያረገኝ ምናምን እያልኩ እሱ ጋር መስራት ስለማልችል እኔ ብቻዬን እናንተ የምትጠይቁኝን comment ላይ በሙሉ ይዤላችሁ እመጣለሁኝ። እናንተ ግን እያበረታታችሁኝ ተከታተሉኝ፣ like ም አድርጉልኝ፣ comment ላይ የምትፈልጉትን ጻፉልኝ። እና ውዶች ኢንሻአላህ እንገናኛለን ማለት ነው። ቀን በቀን ቪዲዮ ይዤ ለመምጣት እሞክራለሁ። እናንተን ይጠቅማል ያልኩትን የቀን ውሎዬንም ምናምን አሻሽዬ ይዤ እመጣለሁ ብዬ ተስፋ አለኝ። የመጀመሪያው እይታ ግን አሪፍ ነው፣ አልሐምዱሊላ ጥሩ አበረታታችሁኛል፣ እንድቀጥልበት አድርጋችሁኛል ማለት ነው። ኢንሻአላህ እኔም ደግሞ አሪፍ አሪፍ ነገር ይዤ እመጣለሁኝ። ሰሞኑን ደግሞ ይሄን መጅሊሴን ጨርቁን ወይ አጥባለሁኝ ወይ ደግሞ አስቀይራለሁኝ። ስለዚህ አዲስ ነገር ስላለኝ በዛውም አጋጣሚ ነግራችኋለሁኝ። አዲስ ነገር እናንተ ብቻ ተከታተሉኝ። ሳወልቅም እንዴት እንዴት እንደሆነ አሳያችኋለሁኝ። ብዙዎቹ የሀያ thickness ኡን bonded በ bonded ከኔ ስለገዛችሁኝ እንዴት ማጥባችሁ መቀየር እንዴት እንደምትችሉ አንዳንድ ነገር ይዤላችሁ እመጣለሁኝ በቀጣይ ቪዲዮ። እናንተ ግን መከታተሉን እንዳትረሱኝ እሺ ውዶቼ። አብረን ነው ሰሞኑን የምንሰራውን ስራ የምንሰራው ማለት ነው። እና ልጅ የምቻት ብቻዋን እየተጫወተኝ ነው የኔ ምስኪን። በቃ መቆም ብርቅ ሆኖባታል ሰሞኑን። አሁን በቃ 9 ወር እየገባች ነው፣ ስምንቷን ጨርሳና ለመቆም ያላት ጉጉትና ብርቅ በጣም ይለያልና በስንት ጊዜያቸው ነው ግን ቆሞ የሚሄዱት? እኔ የመጀመሪያዋን ልጄን አላስታውስም በስንት ጊዜዋ ቆማ እንደሄደች፣ በአመት ይመስለኛል ግን። እና ለማንኛውም የዛሬው እንግዲህ ይህንን የሚመስለው፣ ስለተከታተላችሁኝ ከልብ አመሰግናለሁኝ። ቀጣይ እንዳልኳችሁ ብዙ አስተማሪ ቪዲዮዎችን ይዤላችሁ እመጣለሁኝ። የዛሬው ይህንን ነው የሚመስለው። እዚህ ስር ደግሞ የምትፈልጉትን comment ጻፉልኝ። Bye።